የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
16 years ago, The Simpsons eerily predicted Donald Trump would be president.
As you know, we've inherited quite a budget crunch from President Trump.
Wake up, everybody! It's World War III! Quick, down to the fallout shelter. The bombs are dropping!
እንደምን አላችሁ? በዛሬው ፕሮግራሜ ላይ በጣም መሰረታዊ ነገር አካፍላችኋለሁ። በተለምዶ The Simpson ተብሎ የሚታወቀው የአሜሪካ movie ወደ 781 ያክል episode ኦች እስካሁን አሉት። ወደ 36 የሚጠጉ season ኦች ያሉት ነው። እንደሚታወቀው እንግዲህ በ December 17 1989 ጀምሮ እስካሁን ድረስ እየተለቀቀ ያለ የፎክስ እና የዲዝኒ ፕላስ በጣም ብዙ ኔትወርኮች ላይ መሰረት ተደርጎ የሚሰራ ሲኒማ እንደሆነ ታውቃላችሁ። በተለይ ይህ ሲኒማ በማት ግሮይኒ በበላይነት create የተደረገ፣ ከዛም ውጪ develop ያደረጉት ደግሞ እነ ጀምስ ኤል ብሩክስ፣ እነ ማት ግሮይኒ እና ሳም ሲሞን፣ እነዚህ ሰዎች ይዘውት እስካሁን ድረስ የሚያሽከረክሩት በጣም ብዙ prediction ኦችን እየሰራ እስካሁን ድረስ ባሉት ደረጃዎች ላይ በጣም በርካታ እየተከናወኑ ያሉ ጉዳዮችን የነገረ ነው። ስለዚህ ከዚህ አንጻር በጣም ብዙ ያሳካቸው prediction ኦች ወይም ትንበያዎች አሉ። ከነዚህም መካከል በዋነኝነት ከሚታወቁት መካከል ማለት ነው ለምሳሌ የኤቦላ መነሳትን ጨምሮ የተናገረ ነው። እሱ ብቻ አይደለም። ይሄ ሰርን የሚባል ማዕከል አለ፣ Higgs boson የሚባል ማለት ነው። የሰርን ማዕከል የሚያመጣቸውን Wizard of Evergreen Terrace በሚል ያስቀመጣቸውን ይሄንን ሊያደርግ እንደሚችል አስቀድሞ በ prediction አስቀምጦ የተሳካለት እንደሆነ ይታወቃል። በሌዲ ጋጋ ላይ ተናግሮት የነበረው ነገር እንደሆነ ይታወቃል። ትራምፕ ፕሬዚዳንት ሊሆን እንደሚችል የተነገረውም እንደዚሁ በሲምፕሰንስ ላይ ነው፣ ሆኗል። እሱም እንደገና እስከ ከ2018 ጀምሮ የትራምፕን ፖለቲካ በግልጽ ያሳየ እንደሆነ ይታወቃል። እንደሚታወቀው ደግሞ በተለይ የካማላ ሃሪስ እና በተለይ ከካማላ ሃሪስ ጋር ተያይዞ ያለው ጆ ባይደንን ተመልክቶም prediction ሰርቶ እንደነበረ ይታወቃል። ካማላ ሃሪስ ለፕሬዚዳንትነት እንደምትወዳደር ሁሉ ያን ያስቀመጠ እንደነበረ ይታወቃል። በጣም በርካታ ጉዳዮችን አንስቶ አሳክቶ ያሳየ ነው፣ በ prediction ደረጃ ማለት ነው። እንግዲህ ለምንድን ነው ያ የሆነው? ሌላ ትንተናዎች ይሰጡበታል። በጣም በርካታ prediction ኦች ግን ተሳክተውለታል በሲምፕሰን ሲኒማ ማለት ነው። ለምሳሌ ከተሳኩለት መካከል ትዊተር X ሊሆን እንደሚችል በ season 23 ላይ በ episode 21 ላይ በ2012 ነው ይሄንን አስቀምጦት የነበረው። በዛም መሰረት እንግዲህ X የሚለው ስሙ ተቀይሮ ወደ ማለት ትዊተር ወደ X ተቀየረ ማለት ነው። አሁን በቅርቡ ይሄን ነገር ሁሉ ተመልክቶ አስቀድሞ ግን በ2012 ነው ያ prediction የተሰራው። እንዴት ሊሆን ይችላል ይሄ የሚለው እንግዲህ ሌላ ትንተና እንደሚሰጠው ታውቃላችሁ። እሱን ከፈለጋችሁ በሌላ ፕሮግራም ላይ ያሳያችኋለሁ። ለዚህ ሰዓት ስለማይበቃ ማለት ነው። የኤቦላ outbreak፣ ኤቦላ የሚባለው እንደሚቀሰቀስ በ season 9ኛው ላይ Lisa Sucks በሚል ርዕስ በቀረበው የዚሁ የሲምፕሰን ፊልም ላይ በ1997 ነው ተናግሮት የነበረው። በዛ መሰረት በ episode 3 ላይ በሆነው መሰረት ኤቦላ በ2000 ዓ.ም ከ3 ዓመት በኋላ ማለት ነው በ1997 prediction ኑን ሰርቶ በ2000 ዓ.ም ኤቦላ outbreak ታየ ማለት ነው። በዛ ሰዓት የሚታወቀው 254 ሰዎችን ገድለዋል። በ Republic of Congo ተነስቶ 224 ሌሎች ሰዎች በኡጋንዳ ሌሎችም ሞቶች የተመዘገቡበት እንደነበረ ይታወቃል። ይሄን ነገር በ prediction ሰርቶ አስቀምጦት እንደነበረም ይታወቃል። ዶናልድ ትራምፕ ላይም እንዲሁ ጭምር ዶናልድ ትራምፕ ሊታሰር የሚያስችል አይነት ለሕግ የሚቀርብበትን ጉዳይ ተመልክቶም በ season አምስተኛው season ላይ በ14ኛው episode በ1994 ነው by the way የጻፈው ማለት ነው። በዚህ ላይ ያስቀመጡት በ1994 ነው። በጣም የሚገርመው ማለት ነው። በ2024 አሁን እዚህ ጋር ስታዩት ምን ያህል አመት ርቀት እንዳለው ታያላችሁና በዛ ውስጥ ሁሉ ያን አስቀምጦታል። ለምሳሌ በካማላ ሃሪስ ለፕሬዝዳንትነት ልትወዳደር እንደምትችል በ2000 ዓመተ ምህረት ነው በትክክል predict አድርጎ አስቀምጦት የነበረው በ17ኛው episode ማለት ነው። በ Season 11 ላይ Bart to the Future በሚለው ላይ ማለት ነው። እና ሁሉንም ያስቀመጣቸው prediction ኖች ሆነዋል፣ ተሳክተዋል። እና አብዛኛዎቹ ማለት ተሳክተዋል። ከ2025 ላይ Simpsons ሲኒማ ምን ምን ጉዳዮች ይዞ መጥቷል የሚለው ደግሞ በተለይ ኮስታራ ኮስታራ የሆኑት ችግሮች ምንድን ናቸው የሚለውን ተመልክቶ በዚህ ፕሮግራም ላይ ያሳያችኋለሁ። መምህርና ጋዜጠኛ አብይ ይልማ በደንብ አድርጋችሁ ተከታተሉት። ምክንያቱም prediction ኑ እንዴት እንደሚሰራ በአንድ ፕሮግራም ላይ በደንብ አድርጌ ያሳያችኋለሁ። ነገር ግን አሁን ባለው በ2025 ላይ ሊከናወኑ ሊከሰቱ የሚችሉ በሚል በ list የ predict ያደረጋቸውን ተመልክቶ በቀጣይ ፕሮግራም ላሳያችሁ። አብራችሁን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 70 50 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
እንግዲህ ክቡራትና ክቡራን ቤተሰቦቼ በዚህ ፕሮግራማችን ላይ በጣም መሰረታዊ ነገር አሳያችኋለሁ። በ2025 ይከናወናል ተብሎ ይሄው The Simpson predict ካደረጋቸው ነገሮች መካከል አንደኛው artificial intelligence ላይ መሰረት ያደረገው ሮቦት take over ማድረግ ይጀምራል ብሎ ያስቀምጠዋል። ማለትም የሰውን ልጅን ጥበብና ማስተዋል፣ የሰውን ልጅን የስራ እድል መውሰድ የሚችልበት ጊዜ ነው 2025 ብሎ በትክክል ያስቀምጠዋል። ሮቦቶች እንደሚታወቀው እስካሁን ድረስ በፍጥነት እየሄዱ ይገኛሉ። ነገር ግን አሁን ያለው የ artificial intelligence ሮቦት አቅም ነው። የ artificial intelligence ሮቦት አቅም ነው። በዚህ ደረጃ ላይ እንግዲህ ዓለማችን በጣም በርካታ ነገሮችን ውጤቶችን እያሳየች ትገኛለች። ይሄም ደግሞ the ability ነገሮችን የማሰብ፣ የማቀድ እና ውጤት የማምጣት ክህሎት ከሰው ልጅ የስራ እድል ወይም የስራ አቅም በላይ ሆነው የሚገኙበትና የሚጀምሩበት ነው በሚል prediction አስቀምጠዋል። ይሄ እንግዲህ ከአመታት በፊት ከ20፣ ከ15፣ 16 ዓመታት በፊት የተቀመጠ prediction ነው። ነገር ግን አሁን እየሆነ ነው እያየን ያለ ነው። 2025 ጀምሮ ደግሞ በጣም ብዙ የ artificial intelligence ተቋማትና ትላልቅ company ዎች Photoshop ሳይቀር ወይም የቪዲዮ ግራፊክስን ሁሉ ሳይቀር አሳልፎ ከሰው ልጅ አቅም እየወጣ ይገኛል። ይሄን ነገር እያየን ያለንበት 2024 ወደ 2025 መጥቷል። እውነት ነው፣ እየተከናወነ ነው። ሌላኛው ውድ ቤተሰቦች በ2025 ሲምፕሰን predict ካደረጋቸው ነገሮች መካከል አንዱ የፊፋ scandal ነው። በፊፋ ላይ አደገኛ እሰጥ አገባ በ2025 ይከናወናል ብሎ አስቀምጦታል። መሪዎች የሚታሰሩበት በፖለቲካ በተለይ በተለይ ደግሞ በሙስና ተግባር ተይዘው ወደ እስር ቤት የሚገቡ በጣም በርካታ የፊፋ ባለስልጣናት የሚስተዋሉበት አመት ነው 2025 ብሎ በ prediction አስቀምጦታል። ይሆናል እስቲ የምንመለከተው ነገር ነው የሚሆነው። ነገር ግን አሁን ያሉ ነገሮች የሚያሳዩት ምልክቶች አሉ። በፊፋ ላይ scandal ኦች አሉ። በተለይም ደግሞ የሙስና ተግባራት ፊፋ ላይ በከፍተኛ ደረጃና አቅም እየጨመረ ያሉበት ጊዜ እንደሆነ እየስተዋለ ይገኛል። እሱ ብቻ አይደለም፣ የሚሰጡት ዳኝነት ኢፍትሐዊ መሆኑን የሚያሳዩ በጣም በርካታ መረጃዎች አሁን ላይ እየወጡ ነው ያሉት። ያው ግን አስቀድሞ ከአመታት አስቀድሞ The Simpson predict አድርጎ ባስቀመጠው መሰረት ሲታይ በ2025 በእንደዚህ አይነት scandal ና በእንደዚህ አይነት ውዝግብ እየቀጠለ ሄድና 2025 ላይ በእስር የሚዳረጉ ብዙ የባለስልጣናት ይኖራሉ ብሎ አስቀምጦታል። ሌላኛው በዚህ ላይ ከተቀመጡት ነገሮች መካከል አንደኛውና ዋነኛው black hole ን ይመለከታል። ውድ ቤተሰቦቼ፣ black hole ወይም ደግሞ ጥቁሩ ሸለቆ ተብሎ የሚታወቀው በፀሐይ ዙሪያ ላይ እየተሽከረከረ ከዚህ ቀደም ከ2006 ዓ.ም ጀምሮ እንደሚታወቀው ይሄ black hole በአንድ ቦታ ላይ ቆሞ የተቀመጠ ነው ተብሎ ነበር የሚታመነው። ከ2006 በተገኘው መሰረት ይሄ ጥቁር ሸለቆ ያገኘውን ነገር ሁሉ ሰልቅጦ የሚውጥ ጥቁር ሸለቆ፣ ምንም አይነት ኃይልና ነገሮች ሊገድቡት ወይም ሊያስሩት የማይችል ጥቁር ሸለቆ፣ ነገሮችን ሰልቅጦ የሚውጥ ግን ከዋጠ ብርሃንን ሳይቀር ደግሞ ሰልቅጦ መሬትን ሁሉ ሳይቀር ልክ እንደሆነ ንፋስ ውጦ የሚያስቀር በጣም አደገኛ የሆነ ኃይል በ2025 ላይ አደገኛ ነገር ያሳያል ለምድር ብሎ ተናግረዋል።
ሌላኛው በ2025 ላይ ይሆናል ብሎ The Simpson አስቀድሞ ካስቀመጣቸው ነገሮች መካከል አንዱ apocalyptic የሆነ ወይም ምጽአታዊ የሆነ አደገኛ ፍጥረተ ዓለሞች በተለይ ከምግብ ስርዓት ጋር ተያይዞ የሚከሰቱ ነገሮች በ2025 ላይ ይከሰታሉ ብሎ አስቀምጦታል። ይህም በተለይ ከምግብ ጋር፣ በተለይ ከበርገር ጋር ተያይዞ የሚከናወን አደገኛ ወረርሽኝ ዓለምን ይመታታል ብሎ አስቀምጠዋል። ይሄም በተለይ በጣም ብዙ የሲምፕሰን ቤተሰብን ብቻ ነው። በዚህ የሲምፕሰን ቤተሰብ by the way እቅዱን የሚያውቅና ቀድሞ የተንኮለኛውን ማህበረሰብ ምስጢር አስቀድሞ የሚያውቅ እንደሆነ ነው በፊልሙ ላይ ተከታታይ እንደሚታወቀው የሚነገረው። እና ይሄ ቤተሰብ ብቻ ይተርፍና የተቀረው ቤተሰብ አብዛኛው ሰው በአደገኛ አደገኛ ምግብ ወለድ ወረርሽኝ ዓለም የምትመታበት ጊዜ ይሆናል በሚል በ prediction ላይ አስቀምጦታል። ለእነዚህ ማሳያዎች የሚሆኑ በጣም በርካታ ነገሮች አሉ። ሌላኛው የኒውክሌር አርማጌዶን ነው። በዚህ ላይ እንግዲህ The Simpson ካስቀመጣቸው ነገሮች መካከል አንዱ የኒውክሌር ጦር መሳሪያ ሊቀሰቀስ ወይም ጦርነት ሊቀሰቀስ የሚችልበት አመት 2025 ነው ብሎ አስቀምጦታል። ከነዚህም መካከል አሁን ያለው ዓለም አቀፍ ሰጥ አገባ የኒውክሌር ጦር መሳሪያ ችግርን አከታትሎ ሊመጣ የሚችል እንደሆነ በትክክል እንረዳለን፣ እናውቃለን። አሁን ያለውም የዓለም አቀፍ ፖለቲካ ጉዳይ በትክክል ለዚህ ቅርብ እንደሆነ እናያለን። ለዚህ ማሳያ ከሚሆኑ ነገሮች መካከል ቭላዲሚር ፑቲን እና በዙሪያቸው ላይ ያሉ አውሮፓውያን ሁሉ ሳይቀር የገቡበት ሰጥ አገባ የሚያመጣው ነገር የኒውክሌር ጦር መሳሪያን ሊቀሰቅስ እንደሚችል በትክክል ያሳያል። ይህንን ምልክት እያየን ያለ ነው 2025 ላይ The Simpson አስቀድሞ ግን predict እንዳደረገው እናያለን። በስድስተኛ ደረጃ ላይ እንግዲህ የተቀመጠው economic collapse ነው። Economic collapse ነው። የኢኮኖሚ ውድቀት በ2025 ላይ ይጀምራል ወይም ይፈጠራል ብሎ ያስቀምጠዋል። አሁን ምልክቶች አሉ ወይ? በጣም በርካታ ምልክቶች አሉ። እንደሚታወቀው ምናልባት ፕሬዚዳንት ትራምፕ ወደ ስልጣን ሲመጡ ሊሰሩ የሚችሉ የተለያዩ የኢኮኖሚ ፖሊሲዎች ዓለምን ሊያነቃቃ እንደሚችል ይገመታል። ነገር ግን ዓለም በጠቅላላ ደግሞ የገባችበት ረጅም ጊዜ የሰጥ አገባ አለ። የፖለቲካዎች ችግሮች የኢኮኖሚ ችግሮችን አከታትለው ይዘው እየመጡ ነው። ከኮቪድ በኋላ ያለው የዓለማችን ኢኮኖሚ ወደ ታች እንጂ ወደ ላይ እየሄደ የማያሳይ እንደሆነ ይታወቃል። ነገር ግን እነሱ እንደሚሉት ወይም በዚህ ሰም ላይ እንደተቀመጠው ዓለም አቀፉ የጦርነት ችግር እና መሰል ጉዳዮች ተከታትለው ተከታትለው 2025 ላይ ከባድ የሆነ የኢኮኖሚ ውድቀት ይዞ ይመጣል ብሎ ያስቀምጣሉ። Artificial intelligence ና ሮቦቶች ሁሉ ሳይቀር የሰውን ልጅ የስራ እድልና እጣ ፈንታ የሚቆጣጠሩ በመሆናቸው የተነሳ ይሄ ይከሰታል በሚል በግልጽ ያስቀምጡታል። ሌላኛው እንግዲህ hover cars ናቸው ወይም ደግሞ ተንሳፋፊ የሆኑ መኪናዎች በ2025 ላይ active ሆነው መጀመር ይችላሉ ብሎ አስቀድሞ predict አድርጓል። ከብዙ ዓመታት በፊት The Simpson አስቀምጦታል። በ2025 ይሄ እየተከናወነ ለመሆኑ ማሳያው ደግሞ በጣም ብዙ ነው። እነዚህ በ The Simpson ቤተሰብ ላይ ከሚስተዋሉ ነገሮች መካከል አንዱ በእነዚህ ተንሳፋፊ አውሮፕላኖች ላይ በ1992 በነበረው episode ኡ ላይ ወይም ደግሞ በነበረው ክፍል ላይ በግልጽ የተቀመጠ የነበረ ነው። በ2025 ተንሳፋፊ መኪናዎች አገልግሎት ላይ ሊውሉ የሚችሉበትን prediction ሰርቷል። አሁን ባለበት ሁኔታ ደግሞ ቻይና ሁሉ ሳይቀር በተለይ እንደ BYD የሚባለው የመኪና አምራች፣ ኤሌክትሪክ መኪና አምራች ተቋም አሁን በቻይና ላይ ሰሞኑን እንዳሳየው እነዚህ አየር ላይ ተንሳፋፊ መኪናዎች አገልግሎት ላይ 2025 ላይ ሊጀምሩ እንደሚችሉ እየተነገረ ይገኛል። ከዚህ አንጻር የቴስላም company ም ቢሆን በዚህ ደረጃ ላይ እየሰራ ያላቸው በጣም ብዙ ውጤቶች እያሳዩና በ2025 እነዚህ ነገሮች ሊጀምሩ እንደሚችሉ እየተነገረ ይገኛል። The Simpson ልክ አይነት prediction ሰርተዋል። በሰባተኛ ደረጃ ላይ ከተቀመጡት መካከል autonomous መኪናዎች በ2025 ላይ በጣም active ሆነው ይቀጥላሉ፣ ራሳቸውን የቻሉ መኪናዎች በሚል በትክክል አስቀምጦታል። እንግዲህ እነዚህ ራሳቸውን የቻሉ መኪናዎችን በተመለከተ ያለ አሽከርካሪ የሚነዱ መኪናዎች እንግዲህ በ2024ም አገልግሎት ላይ ጀምረዋል። ይህንን ሲኒማ አስቀድሞ prediction ሲሰሩበት ካስቀምጧቸው ነገሮች መካከል አንዱ autonomous ወይም በራሳቸው መንገድ የሚሽከረክሩ መኪናዎች በ2025 ላይ ገበያውን ያጥለቀልቃሉ በሚል አስቀምጦታል። ምልክቶች አሉ? አዎ አሉ። ምክንያቱም ቴስላም አሁን ባለበት ደረጃ ላይ ራሳቸውን ችለው የሚሽከረክሩ መኪናዎችን ይዞ እየቀረበ እና ይዞ እያሰራ ይገኛል በአሜሪካ ውስጥ። ነገር ግን ዓለም አቀፍ ይሆናል የሚል የ The Simpsons ቁጭ አድርጎ predict ያደረገው በ2025 ይከናወናል ብሎ ነው። በዚህም የተነሳ እንግዲህ ጥቅም ብቻ ሳይሆን ችግርም ወይም challenge ም አከታትሎ ሊመጣ ይችላል በሚል በተለይ በሲኒማው ላይ እንዴት ችግሮች እንደሚከሰቱ ሁሉ አስቀድሞ ነው በትክክል የሚያሳየው። ይህም በተመለከተ በ2024 እነዚህ ጉዳዮች ጀምረዋል። በ2025 እንግዲህ ዓለም አቀፉን ይቆጣጠራል ተብሎ ይጠበቃል። ሌላኛው The Simpson ካስቀመጣቸው ነገሮች መካከል አንደኛው large scale environmental disaster ነው። በጣም ብዙ ማለት ከአካባቢ አልፎ ዓለምን የሚያጥለቀልቅ አደገኛ የሆነ የአካባቢያዊ ችግሮች በጠቅላላ ማለትም የከባቢ አየር ሙቀት መጨመር፣ ሌሎችም ጉዳዮች ይከታተሉና ጎርፉ፣ ማዕድናት ቁፋሮ ላይ ሲሰማሩ ሰዎች የሚደርስባቸው crisis፣ በየዓለማቱ የዝናብ ሁኔታ፣ የፀሐይ ጥግ፣ ሌሎችም ነገሮች በ2025 ላይ በጣም ከፍተኛ weather፣ የአካባቢ hurricane ኖች፣ ሌሎችም ጉዳዮች ተመልክቶ አደገኛ አደገኛ ችግሮች ተከታትለው በ2025 ላይ ይከሰታሉ በሚል በግልጽ ያስቀምጠዋል። እንግዲህ በ2025 ላይ የሚከሰተው record ነው ብሎ ነው የሚያስቀምጠው። ሌሎች ዓመታት ላይም አሉ፣ ግን በሲምፕሰን ላይ እንዳስቀመጠው ደግሞ ተከታታይ ፊልሞቹ ላይ እንዳስቀመጠው በ2025 ላይ የሚከናወነው ዓለም አቀፍ disaster እንዲህ እንደቀላሉ የሚነገር አይደለም ነው። ከሌሎቹ እስካሁን በዓለማችን ታሪክ ተሰምቶ ታይቶ የማይታወቁ የተፈጥሮ አደጋዎች፣ እሳትም ሆነ የበረዶ መቅለጥ፣ ሌሎችም በዓለም ላይ ታይቶ የማይታወቁ ደረጃ ላይ ይደርሳል 2025 በሚል በሲኒማው ላይ በ prediction አስቀምጦታል። በ prediction በሲኒማው ላይ በተቀመጡት መሰረት ሲታይ እሱ ብቻ አይደለም፣ በጣም ብዙ የሆኑ ፍጥረተ ዓለሙንም ጨምሮ የሚደርስባቸውን ችግሮች፣ በሰው ልጅ ላይ ስደት፣ ሌሎችም አካባቢን ለቆ መውጣት፣ በአየር ላይ ተንሳፎ ለመኖር የሚያስችል ተፈጥሮ ሌሎች ቴክኖሎጂዎችን ሊፈጥሩ የሚችሉ በጣም በርካታ ነገሮች፣ የከባቢ አየር ሙቀት መጨመር ብቻ፣ የካርቦን ዳይኦክሳይድ ልቀት መብዛት፣ እንደገናም ደግሞ የሰው ልጅ በጣም ብዙ challenge ኦች ገጥመውት ያንን challenge ለመፍታት በሚል የሚከናወኑ በጣም በርካታ ቴክኖሎጂና ከሶላር ከፀሐይ ጋር ተያይዞ የሚመጡ ነገሮች በጠቅላላ destruction ን ለመከላከል የሰው ልጅ የመጨረሻ አቅሙን የሚያሳይበት ይሆናል በሚል በዚህ ሲምፕሰን ላይ በ prediction አስቀምጦታል። ሌላኛው baby translators ናቸው። ህጻናትን በተመለከተ ህጻናት የሚናገሩትን አናቅም። አሁን ባለበት ሁኔታ ላይ የህጻናት ንግግር ሲያለቅሱ ምን ፈልገው እንደሆነ መረዳት ይከብደናል። በ2025 ግን baby translator የሚባሉ ወይም የህጻናት ድምፅን ወይም Chatter Baby በሚል የሚታወቁ application ኖችም ሌሎችም ይተረጎሙ ይፈጠራሉ ወይም ወደ ስራ ይመጣሉ ብሎ ያስቀምጣቸዋል። በዚህም የተነሳ የሰው ልጅ ህጻን ልጆቻቸው የሰው ልጅ በሚያለቅሱበት ሰዓት ማንኛውም ሰው ምን ሊሉ ፈልገው እንደሆነ የሚተረጉሙ application ኖች፣ የቴክኖሎጂ ውጤቶች በ2025 ላይ አገልግሎት ላይ መዋል ይጀምራሉ በሚል አስቀድሞ አስቀምጦታል። ለዚህ የሚሆኑ ምልክቶች አሉ። አሁንም እየተሰሩ ያሉ application ኖችና ቴክኖሎጂ እየተሰራ እንደሚገኝ መረጃዎችና ምንጮች ያሳያሉ። ሌላው እንግዲህ the collision of existence ነው። በጣም በሚገርም ሁኔታ የሰው ልጅ የመኖር አቅሙና የመኖር ተፈጥሮ የመጨረሻ ውድቀት ላይ ከሚደርስ የሚጀምርበት 2025 ነው ብሎ በሲምፕሰንስ ላይ ያስቀምጠዋል። የሰው ልጅ ሊቆጣጠረው የማይችል የህልውና አደጋ ላይ ይደርሳል። በመጽሐፍ ቅዱስ ላይ የተቀመጡ፣ በዘፍጥረት ላይ ሁሉ የተቀመጡትን ይጠቅሳል። በዛ ላይ በጣም ብዙ አደጋዎች የሰው ልጅ ለመኖር የማያስችል ደረጃ ላይ ይደርሳል በሚል በግልጽ አስቀምጦታል። የሰው ልጅ ለመኖር የማያስችል ደረጃ ማለት እንግዲህ almost ዓለም ያልቃል እንደማለት ሳይሆን በሲኒማዎች ላይ እንደተቀመጠው፣ ነገር ግን የሰው ልጅ ለመኖር የሚከብደው የመጨረሻ ጫፍ በ2025 ይጀምራል ብሎ ይለዋል። እንግዲህ ለዚህም የሚሆኑ የተፈጥሮ አደጋዎች፣ እንደገናም ከሰማያት ላይ ተወርዋሪ አለቶችን ሁሉ ጨምሮ ለሰው ልጅ መኖር ህልውና አደጋ የሚሆኑ ነገሮችን ያሳያል።
ሌላው ሲምፕሰን ላይ ከተቀመጡት መካከል music induced mind control ነው። በሙዚቃ አልፎ የሰውን አእምሮ የመቆጣጠር ፕሮጀክትን በ2001 በሰራው በዚህ ሲኒማ episode ላይ በግልጽ አስቀምጦታል። በ2001 ነው የሰራው። ከ24 ዓመታት በኋላ ይሄ ይሆናል በሚል በሙዚቃው ኢንዱስትሪ የሰውን አእምሮ በቀጥታ የሚቆጣጠሩ ቴክኖሎጂዎች ይለቀቃሉ ብሎ አስቀምጦታል። ያ ማለት ምን ማለት ነው? በቴክኖሎጂዎቹ ብቻ በማጥለቅ፣ ሙዚቃ በመፈለግ፣ ሙዚቃን በመሻት የተነሳ የሰው ልጅ ዘፋኞቹ የሚለቁትን ሙዚቃ ለመጠቀም በሚል የሚለቀቁ ቴክኖሎጂዎች አሉ። እነዚህ ቴክኖሎጂዎች ደግሞ የሰውን አእምሮ በእጅጉ የሚቆጣጠሩበት ቴክኖሎጂዎች ይሆናሉ። እነዚህም ቴክኖሎጂዎች የሰው ልጅ በጣም አቅም እስኪያጣ ድረስ ማለት ነው፣ በፍትወት ዓለም እንደገናም ደግሞ አእምሮውን የራሱ እስካይሆን ድረስ የሚደርሱ ቴክኖሎጂዎች በዚህ በ2025 ይጀምራሉ በሚል በትክክል አስቀምጦታል። አብዛኛው ሰዎች በይፋ ነፍሳቸውን አሳልፈው ለርኩሳን መናፍስትና ለመናፍስቱ ዓለም የሚሰጡበት፣ እሱ ብቻ አይደለም፣ ከዛ በኋላ ያለው ትውልድ በሁለት የሚፈለቀቅበት፣ ያ ማለት እግዚአብሔራዊ በሆነው ዓለምና እርኩሳኑ በሆኑት ዓለማት መካከል የሰው ልጅ ተከፋፍሎ የሚሄድበት አደገኛ ርቀት የሚፈጠርበት ጊዜ ይሆናል በሚል በ2025 ላይ ያለውን prediction አስቀምጦታል። በብዙ የዜና ማሰራጫ ጣቢያዎች ሁሉ ሳይቀር የሰው ልጅ በዚህ ደረጃ ላይ አእምሮን አሳልፎ የሚሰጥበት እንደሚሆን በትክክል ያስቀምጠዋል። በሲኒማው ላይ በቤተሰቦች መካከል የሚኖሩ በርካታ ችግሮችና በተለይ የሰው ልጅ የህልውናውን አደጋ ውስጥ ሊከቱ የሚችሉ ነገሮች በጠቅላላ በዚህ በ2025 ይጀምራሉ በሚል በግልጽ ያስቀምጠዋል። እንግዲህ 13ኛው ነው የሶስተኛው የዓለም ጦርነት። የሶስተኛው ዓለም ጦርነት በጣም በሚገርም ሁኔታ ላይ በ March 19ኛው 2000 ዓመተ ምህረት ላይ በወጣው episode ኡ ላይ በግልጽ ያስቀምጠዋል። በዛ ላይ እንግዲህ የ "Wake up, it's World War 3" በሚል ነው የሚያስቀምጠው። የዛሬ 25 ዓመት አካባቢ ላይ የተሰራ ሲኒማ በሚያሳየው መልኩ በ2013 ላይ ፕሬዚዳንት ሊዛ ተብላ የምትጠቀም የሶስተኛው ዓለም ጦርነት ቀስቃሽ የሆነች ሴትን ያስቀምጣል። ምናልባትም የካማላ ሀሪስ መንግስት በባይደንና ሀሪስ መካከል ያለው presidential ጉዳይ ተከታትሎ ይሄን ጉዳይ እንደቀሰቀሰ በግልጽ የምናይበትን ነገር ነው የሚያሳየው። እሱ ብቻ አይደለም፣ ፕሬዚዳንት ትራምፕንም እዚህ ቦታ ላይ ይጠቅሳል። እንግዲህ ከካማላ ሀሪስ ፕሬዚዳንት ትራምፕ ተከታትለው እንደሚመጡ በዚህ episode ላይ በትክክል ያስቀምጠዋል። እንግዲህ በዚህም የተነሳ የናዚ ጽንሰ ሀሳብ፣ የመካ አውሮፓ ላይ የሚፈጠሩ አደገኛ ችግሮች ሶስተኛውን ዓለም ጦርነት ይቀሰቅሳሉ በሚል ያስቀምጠዋል። በእስራኤልና በአካባቢ ላይ ያለውን ችግርን በተመለከተም በዚህ ውስጥ አብሮ የሚታይ ነው። የሩሲያና የአሜሪካ ግጭትና ፍጥጫ፣ የዩክሬን ጦርነት አሁን ባለበት ደረጃ ነገሮችን ወደ ሶስተኛው ዓለም ጦርነት ይዞ እየመጣ መሆኑን ያሳያል። ሌላኛው ኒውክሌር አርማጌዶን ነው። 14ተኛው በኒውክሌር ጦር መሳሪያ ችግር ይፈጠራል በሚል ያስቀምጠዋል። በዚህ የኒውክሌር ጦር መሳሪያ ችግር ላይ እንግዲህ ዓለማት በከፍተኛ አጣብቂኝ ውስጥ የሚገቡበት በዚህ ሲምፕሰን ላይ በግልጽ ተቀምጦ እንመለከተዋለን። የሰው ልጅ እንግዲህ የህይወት እንደ ቀላል የምትቀጠፍበት ይሆናል 2023 25 በሚል ያስቀምጠዋል። የሶቪየት ህብረት የቀድሞ political ሁኔታ እስካሁን እስከ ሩሲያ ያለው ችግርን ይሄን ጉዳይ ሊቀሰቅስ ይችላል ተብሎ በሲምፕሰን ላይ prediction ይሰራል። አሁን በሌላው ደግሞ conclusion of existence ነው። ማለትም የሰብአዊ እንዲሁም ፍጥረተ ዓለማዊ የሆነው existence ወይም ህልውና ወይም መቆየት አደጋ ውስጥ ቅድም እንዳልነው በሌላኛው ላይም በተመሳሳይ ያስቀምጠዋል። በዚህ ላይ ሲያስቀምጠው ደግሞ በ2025 የፍጥረተ ዓለሙ existence በጣም አደገኛ የሚባል ምጽአታዊ ደረጃ የሚጀምርበት እንደሆነ ደግሞ በሌላው episode ኡ ላይ በደንብ አድርጎ ያስቀምጠዋል። እዚህ ላይ የምናያቸው መንፈሳዊ የሆኑ የሰብአዊ ተፈጥሮ የሰው ልጅ ሰብአዊ አቅሙ ከፍ እያለ የሚቀመጥበት ደረጃም 2025 ነው በሚል ያስቀምጠዋል። ሌላኛው በዚህ ላይ ከተቀመጡት ነገሮች መካከል epidemic and murder፣ በጣም አደገኛ የሆነ epidemic እንደገና ከንብና መሰል ፍጥረተ ዓለም ጋር ተያይዞ የሚቀሰቀስ ወረርሽኝ ይከሰታል በሚል ያስቀምጠዋል። እንደሚታወቀው The Simpsons ከዚህ ቀደም almost ኮቪድን ሁሉ predict እንዳደረገ ወይም ኮቪድ እንደሚቀሰቀስ አስቀድሞ Predict እንዳደረገ ይታወቃል። ልክ በተመሳሳይ ሁኔታ murder hornets የተባሉ ገዳይ የሆኑ የንብ ፍጥረት ንብ የሚመስሉ ፍጥረተ ዓለማት አከታትለው ይዘውት የሚመጡት ቫይረስ እንዳለ ይነገራል። በሲምፕሰን ላይ ተቀምጧል። ያም ቫይረስ በቀላሉ በዓለም ላይ በአንድ ጊዜ የመበተን እድል በ2025 ያገኛል በሚል በተለይ የ flu አለ፣ ኦሳካ flu በሚል ያስቀምጡታል። ከጃፓን የሚነሳ ጉንፋን መሰል ነገር ዓለማትን ባንዴ በ2025 ያጥለቀልቀዋል። በዛም ደግሞ ከነዚህ ከንብ ወለድ ወይም ከንብ ጋር የተያያዘው ችግር ዓለምን ወደ ከባድ ችግር ይዞ ይመጣል ብሎ ያስቀምጠዋል። ሌላኛው እንግዲህ the collapse of big tech companies ነው። በጣም ትላልቅ የሚባሉ big tech የቴክኖሎጂ ተቋማት በ2025 ላይ መደርመስ የሚጀምሩበት ነው ብሎ ያስቀምጣል። ለዚህም የሚሆነው በጣም ብዙ reason ነው። በዛ ላይ predict አድርጎ የሚያስቀምጠው እነዚህ የ tech ወይም ደግሞ የቴክኖሎጂ company ዎች ለምሳሌ እንደ ጉግል፣ እንደ ትላልቅ ዩቲዩብ፣ ትላልቅ የሚባሉ ተቋማት ላይ ምን እንደሆነ የማይታወቅ አደገኛ ችግር ሊከሰት እንደሚችል በሲምፕሰንስ ላይ አስቀምጠውታል። ይህም በተመለከተ እንግዲህ አሁን ያለውን ዓለም ስናይና ስንገመግም በብዙ ጠላትነት የተሞላ፣ እንደገናም ደግሞ ለምሳሌ እንደ ብሪክስ አይነት ትላልቅ company ዎች ወይም ደግሞ ህብረቶች ከተቀረው የአሜሪካ አቅም ጋር ተያይዞ ፈተና እንደበዛ ይታያል። ይሄም ነገር ደግሞ አከታትሎ ይዞ ሊመጣው የሚችለው ነገር እንዳለው ደግሞ መገመት ይቻላል። ነገር ግን በማንኛውም መልኩ ሲታይ እነዚህ አይነት ችግሮች አሁን አፍጥጠው የመጡበት እንደሆነ ይታያል። ነገር ግን እስቲ ይስተዋላል። በ2025 ግን ይሄ ችግር ተከታትሎ ይመጣል በሚል ያስቀምጠዋል። በሲምፕሰን ላይ ከተቀመጡ መካከል የምግብ እጥረትና synthetic ምግቦች ወደ አገልግሎት እንደሚውሉ የሚያሳይ ነው። የምግብ እጥረት ዓለም ላይ በከፍተኛ ደረጃ 2025 ላይ መከሰት ይጀምራል ይለዋል። እዛ ላይም የሰው ልጅ ወደ synthetic ምግቦች እንዲያተኩር ይደረጋል ነው። እንግዲህ synthetic ማለት እነዚህ ፕላስቲካማ ተፈጥሮ ያላቸው ምግቦች ጥቅም ላይ መዋል ይጀምራሉ በሚል ያስቀምጠዋል። እነዚህ ፕላስቲካማ ተፈጥሮ ያላቸው ምግቦች ወደ ጥቅም እንዲውሉ ዓለም ላይ artificial የምግብ እጥረት እንዲከሰት ሊደረግ እንደሚችል የውስጥ አዋቂ መረጃዎች ያሳያሉ። እነዚህ artificial ምግቦች በተፈጥሮ ካሉትን ምግቦች የበላይነት የሚያገኙበት፣ የሰው ልጅ ለምሳሌ እንደ genetically modified እንደሆኑ የምግብ ዝርያዎች ጥቅም ላይ የሚያውልበት በጣም አደገኛ ነገር ተከታትሎ ሊመጣ እንደሚችል በትክክል እናያለን፣ እናስተውላለን። እዚህ ጋር የምናያቸው በጣም በርካታ ነገሮች አሉ። ተፈጥሯዊ የሆነው ነገር ከእጅ እየወጣ የሚመጣበት 2025ን በትክክል ያስቀምጠዋል። ይሄም በተመለከተ እንግዲህ ምልክቶች አሉ በተፈጥሮ የሚታወቁ፣ ለምሳሌ በ 3D የተሰሩ ምግቦች፣ በላቦራቶሪ የተሰሩ ስጋ፣ ሌሎችም አሁን አገልግሎት ላይ እየዋሉ ነው። ነገር ግን በ2025 ይሄ maximize አድርጎ ወደ ጫፍ እንደሚደርስ ነው በሲምፕሰንስ ላይ ያስቀመጠው። ሌላው ሲምፕሰን ያስቀመጠው extreme weather events ነው። Extreme ሁለት ጽንፎች፣ እጅግ በጣም በግለት ዓለም የሚቃጠልበት፣ እንደገና ደግሞ በቅዝቃዜ መጠን ደግሞ ሰላሙን የሚያጣበት በጣም አደገኛ ጊዜ 2025 ይከናወናል በሚል ያስቀምጠዋል። ለዚህ የሚሆኑ በጣም በጣም ብዙ ምልክቶች እየታዩ ይገኛሉ። የሁለት ጽንፍ የአየር ጠባዮች ማለት ነው። አውሮፕላኖችን ሁሉ ሳይቀር አደጋ ላይ ይዟቸው ሊመጣ እንደሚችል በሲኒማዎቹ ላይ ተቀምጧል። አሁን ባለበት ሁኔታ ላይ ለዚህ የሚሆነው እንደሚታወቀው ከ2023 ጀምሮ ዓለማችን በከፍተኛ የከባቢ አየር ሙቀትና ቅዝቃዜ extreme ኦች እየገባች መሆኗ እየታወቀ ነው። ይሄ ግን ከብዙ ዓመታት በፊት አስቀድሞ በ prediction ተሰርተዋል። በዚህም እንደተቀመጠው ሁለቱ ጽንፍ የከባቢ አየር ሙቀትና ቅዝቃዜ መጠን ዓለምን በስቃይ ይዞ ሊገባ እንደሚችል የሚያሳየውን ለምሳሌ የደመና፣ የአውሮፕላን፣ የሌሎችን ተፈጥሮች ሁሉ በዚህ ላይ አካቶ በሲኒማው ላይ አስቀምጠዋል። ስፖንሰራችንን በጣም አድርገን እናመሰግናለን።
ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ስፖንሰራችን ኖብል ፈርኒቸርን እግዚአብሔር ያክብርልን ማለት እንወዳለን። ሌላኛው political instability in the US ነው። በአሜሪካ ውስጥ የፖለቲካ አለመረጋጋት በ2025 ይፈጠራል ብሎ ያስቀምጠዋል።
ለዚህ በጣም ብዙ ምልክቶች ደግሞ አሁን እየሆኑ እንደሆነ ታይተዋል። ለምሳሌ ከፕሬዚዳንት ትራምፕ ግድያ ሙከራ በኋላ ያለችው አሜሪካን ስናያት የካሜላ ሀሪስና የፕሬዚዳንት ትራምፕ ሰጣ ገባንም ጭምር በሲምፕሰንስ ላይ አስቀምጦታል፣ ከአመታት በፊት ማለት ነው። ስለዚህ ሆኗል። አሁን እየሆነ እየተከናወነ ነው ያለው። በዚህም ደረጃ ላይ ያሉ ነገሮችን ስናስተውል ፕሬዚዳንት ትራምፕ ከግድያ መትረፍ በኋላ፣ በእርግጥ በሲምፕሰንስ ላይ ፕሬዚዳንት ትራምፕ ግድያ እንደሚፈጸምባቸው አይናገርም። እውነት ለመናገር በጣም ብዙ የፕሬዚዳንት ትራምፕ ግድያ ሙከራን ተመልክቶ ብዙ ተቀምጧል። እንደሚታወቀው አይናገርም በሲምፕሰንስ ላይ፣ እኔ check እንዳደረግኩት ማለት ነው። ነገር ግን አመላካች ጉዳዮችን በትክክል ያስቀምጣል እዛ ላይ። በፕሬዚዳንት ትራምፕና በተቃዋሚዎቻቸው የተነሳ የአሜሪካ የፖለቲካ turmoil ወይም ደግሞ እሰጥ አገባና የፖለቲካ crisis ሊከሰት እንደሚችል ይነገራል። አሁን ባለበት ሁኔታ እንግዲህ ፕሬዚዳንት ትራምፕ በከፍተኛ ደረጃ ጽንፍ የወጣ ተግባር እየፈጸሙ ነው ያሉት በግብረ ሰዶማውያን ማህበር ሁሉ በማፍረስ ደረጃ። ይሄም ደግሞ በሚያበሳጫቸው አካላት ፕሬዚዳንት ትራምፕ ላይ ቀጥሎ ግድያ ሙከራ ቢፈጽሙ ወይም ግድያ ቢፈጽሙ፣ ዛሬ እንኳ እንደሰማችሁት የመኪና የትራምፕ ጋር ፍንዳታ ሁሉ የአሸባሪ ጥቃት ሁሉ ተፈጽሟል። የዚህን ማሳያ በ2025 ብሎ አስቀምጦታል፣ እየሆነ ይገኛል። ሌላኛው እንግዲህ the outbreak of global health crisis ነው። ዓለም አቀፍ የጤና በጣም አደገኛ ችግር ተከናውኖ ሊመጣ እንደሚችል በትክክል ያሳያል። የኦሳካ flu ን ተመልክቶ ማለት ነው። ቅድም ብዬ ጠቁሜያቸዋለሁ። እሱ በሲምፕሰንስ ላይ በትክክል ተቀምጦ እንመለከተዋለን። ያ ብቻ አይደለም። በተለይ በጣም በርካታ የሆኑ ጉዳዮች ከነዚህ ቫይረስ መሳል ነገሮች ወረርሽኝ በአንድ ጊዜ outburst በማድረጉ የተነሳ ዓለማችን ከኮቪድ በኋላ ያላት ውጥንቅጥ በ2025 ሊፈጠር እንደሚችል በተደጋጋሚ በሲምፕሰንስ ላይ ከተቀመጡት መካከል 2025ን ለዚህ ማሳያ አድርጎ ያስቀምጠዋል። እንግዲህ ዓለማችን በብዙ ተንኮለኞች ተከባለች። ውድ ቤተሰቦቼ፣ እነዚህ ክፉዎች ደግሞ የሚያደርጓቸው ነገሮች ሁሉ ስታዩ ይሄ በጣም ትንሽ እንደሆነ ታያላችሁ። የዓለምን ሕዝብ ቁጥር ለመቆጣጠርና ለመቀነስ ማናቸውንም ጥረቶች ያደርጋሉ። አሁንም ባለበት ሁኔታ ላይ ልክ በዓለም ላይ ጦርነትም ሲከሰት፣ እንደገናም ደግሞ ወረርሽኝም ሲከሰት፣ ሌሎችም ነገሮች ሲከሰቱ የምስጢረኛው ማህበረሰብ ተጠቃሚ ነው። ምክንያቱም በግልጽ እነሱን አያገኛቸውም። ከፍተኛ ኢኮኖሚ አላቸው፣ ከፍተኛ ሀብት አላቸው፣ ከፍተኛ ገንዘብ አላቸው። ስለዚህ እነሱን አያገኛቸውም። ስለዚህ ሊያደርግ የሚችለው ብቸኛው ነገር ማንኛውንም ማህበረሰብ ዋጋ ማስከፈል ነው። በዚህም የተነሳ ምልክት እየታየ ይገኛል። ሌላኛው The Simpsons ላይ ከተቀመጡ መካከል የ devastating world war ነው። ቀደም ብዬ እንደነገርኳችሁ በጣም ይህም በሌላው episode ላይ የተቀመጠ ነው። የሶስተኛው ዓለም ጦርነት ይከሰታል የሚለው በ episode ኦቹ ላይ አስቀምጦታል። በ2025 ላይ የ2024ቱን ማሳያ ሁሉ በዚህ ውስጥ ላይ ታያላችሁ። የ2024 ላይ የነበረው የሶስተኛው ዓለም ጦርነት መነሻ ችግሮች ወደ 2025 ተሸጋግረው እንግዲህ በጣም ብዙ አደገኛ ነገሮች ተከታትለው ሊመጡ እንደሚችሉ በዚህ ላይ ያሳያል። እንግዲህ ዓለማችንን እግዚአብሔር እንዲሰውራት ብቻ ነው እኛ የምንጸልየው። እሱ ብቻ አይደለም። በዓለማችን ላይ የሚከናወኑ ነገሮችን በተመለከተ ሁል ጊዜ ከሀገራችን አንጻር ነው የምንመለከተው። ሀገራችን ኢትዮጵያን ክፉ እንዳይነካት እግዚአብሔር እንዲጠብቃት ነው ሁል ጊዜ የምንለምነው የምንማጸነው። ምክንያቱም በዓለም ላይ ተንኮለኛው አእምሮ በየጊዜው የሚያሰላቸው ነገሮች በጠቅላላ ስናይ ማንኛውንም ንጹሕ የተባለው ማህበረሰብ ዋጋ እያስከፈለ እንዳለ እንረዳለን። ይህንን ክፋቱን የዓለም ክፋትን በተመለከተ የሚከናወኑ ነገሮችን እንደ ቀላል አንመለከትም። ውድ ቤተሰቦቼ፣ ዓለም ላይ ክፋት የመጨረሻው ጫፍ ላይ ደርሰዋል። ሁልጊዜ ለሀገራችን ልንጸልይ ይገባናል። ሁልጊዜ ለትውልዳችን ለልጆቻችን ልንበረከክ ይገባናል። ምክንያቱም ባለንበት የመጨረሻዎቹ ዘመናት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምጽአት ሊመጣ ባለበት በዚህ ሰዓት ላይ እንግዲህ እኛ መንፈሳዊ አእምሯችንን ካልለጠጥነው ዓለም በክፋቷ የምትሄደውን መንገድ ያክል እኛም ደግሞ በመልካም በጸሎት በጾም እግዚአብሔር ፊት በመንበርከክ እየነቃን መሄድ ካልቻለን፣ በምድርም ተነግሮን በሰማይም ተነግሮን ካልሰማን እንግዲህ እጣ ፈንታው በእጃችን ላይ ነው ያለው። ምክንያቱም እዚህ ጋር በዚህ Simpsons ላይ የሚቀመጡት ማለት እንግዲህ የጥልቁ ማህበረሰብ አምላኪ አካላት የሚያመጡት prediction እንደሆነ ይታወቃል።
ግን እቅዳቸውን ነው የሚነግሩን። በእያንዳንዱ ደረጃ ያላቸውን እቅድ፣ ሊያረጉት ያሰቡትን፣ ሊሆን ያሰበውን ነገር በጠቅላላ በ prediction ያስቀመጡትን ይናገራል። እንደገናም ደግሞ ያኛውም የጨለማው ዓለምም የራሱ የሆነ እውቀት እኮ አለው። የክፋት እውቀት ስላለው ያንን ተጠቅሞ ይነግራል። የእግዚአብሔርም ቃል ደግሞ ለዚህ አስተማማኝ ማረጋገጫዎችን ነግሮናል። እነሱ እንኳ ሲናገሩ ዓለም ትፋፋለች አይደለም፣ ትጨልማለች ነው።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።